ሰላም የዛጎል ቤተሰብ፣ እንዴት ናችሁ? ዛሬ የምናየው ሂና ለፀጉራችን እንዴት አድርገን ብንጠቀመው ጥሩ ነው የሚለውን ነው። ሂና ለፀጉር ውበትን ይጨምራል፣ ያሳምረዋል፣ ወዛማና የሚያምር ተፈጥሯዊ ቀለም እንዲኖረው ያደርገዋል። በተጨማሪም ፎሮፎርን፣ ማሳከክን፣ የፀጉር መርገፍና መበጣጠስን ለመከላከል ይረዳል። የፀጉር እድገት ፈጣን እንዲሆንና የሚያበራ ወዝ እንዲኖረው ያደርግልናል ማለት ነው። በተጨማሪም በዚህ ሂና ላይ የጨመርኩት ተልባ ነው። ተልባ ደግሞ በጣም ለፀጉር እድገት ልስላሴ ወሳኝ ነው። ሂና ፀጉርን የማጠንከር ባህሪ ያለው፣ ስለዚህ ፀጉር እንዳይጠነክር እንዲለሰልስ ደግሞ ጥንካሬውን መለስ እንዲል እንዲያደርግልን ደግሞ ተልባ እንጠቀምበታለን። በዋናነት ደግሞ ለአፍሪካውያን ፀጉር እጅግ አስፈላጊ ነው፣ ተመራጭ ነው የሚባለው ደግሞ shea butter ን እንጠቀማለን ማለት ነው። ለዚህ ውህድ መስሪያ shea butter ፀጉርን ማለስለስ ብቻ ሳይሆን ወዛማ እንዲሆን ያደርገዋል። ከመታጠባችን በፊት ከማንኛውም ነገር ጋር ቀላቅለን shea butter ን ከተጠቀምን ከታጠብን በኋላ ቅባት መቀባት ግዴታ አይሆንብንም። በተለይ ቆዳችንን ቅባት መቀባት አይኖርብንም። የላይኛውን የፀጉራችንን part ብቻ ነው ቅባት የምንቀባው። እርጥቡን እያለ ከታጠብን በኋላ ቅባት እንቀባዋለን እንጂ ቆዳችንን ስለሚያረሰው እጅግ moisturize ስለሚያደርገው ቅባት መቀባት አያስፈልገንም። Shea የፀጉርን እድገት ማፋጠን ማለስለስ ብቻ ሳይሆን ውበትም እንዲኖረው ያደርገዋል። ጫፍ ጫፉ እንዳይሰነጠቅ በማድረግ ፀጉር መንታ እንዳይወጣ ያደርጋልናል። ይህም ደግሞ የፀጉር እድገት እንዲፋጠንልን ሌላው መንገድ ነው። ስለዚህ እንዲህ አድርገን በመጀመሪያ ተልባውን እንቀቅልና ተልባውን አጥልለን በዚህ በቪዲዮ ላይ እንደምንመለከተው ባጠለልነው ተልባ ትኩሱን እያለ ነው shea butter ኡን የምንጨምረው። ምክንያቱም shea butter የረጋ ስለሆነ እንደ ቅቤ አይነት ባህሪ ስላለው ቶሎ እንዲቀልጥ ያደርግልናል። Shea butter በሌላ ቪዲዮ ላይም እንዳወራሁላችሁ ተፈጥሯዊ ከዛፍ የሚገኝ ቅቤ ነው። ለጾም ወቅትም ይሆናል፣ ለማንኛውም ወቅት ይሆናል። ዋናው ባህሪው ቆዳን ማራስና ማለስለስ ነው። ለ stretch mark ይሆናል። እንዲሁም ለፀጉር ብቻ አይደለም፣ ለቆዳም፣ ለፊትም፣ ለእጅም፣ ለእግርም፣ ለአንገት ይሆናል። Stretch mark ን ወይንም ደግሞ በቆዳ ላይ የሚወጣ ሸንተረርን ያጠፋል። ኢንፌክሽኖችን፣ ሽፍታዎችን፣ የቡግር ጠባሳዎችን፣ ጥቋቁር ነጠብጣቦችን ያጠፋል። ለተለያዩ ነገር shea butter ን መጠቀም እጅግ ተመራጭና አስፈላጊ ነው። ለአይን ስር ለሚወጣ እብጠትና ጥቁረት ከቡና ጋር ቀላቅለን ልንጠቀሙ እንችላለን። ስለ shea butter በሌላ ቪዲዮ በደንብ አወራላችኋለሁ። ለዛሬ ለጸጉራችን እጅግ ጠቃሚ ስለሆነ ከሂና ጋር እንዲየቀላቀልን እንጠቀመዋለን ማለት ነው። በደንብ እናሟሟዋለን። ከዛ ሂናችንን እንጨምርበታለን። 2 ማንኪያ ሂናን የጨመርኩበት ቀሲል ስለምንጨምርበት ሂናውን አናበዛውም። በዛ ላይ ደግሞ ሂናው ነው በቀላሉ ነው፣ ታዩታላችሁ እንዴት ቀይ እንደሚሆን። ዛጎል ይህንንም ሂና pack አድርገን እንሸጣለን። መግዛት ለምትፈልጉ አድራሻችንን ከዚህ ከታች እናስቀምጥላችኋለን። ቅድም እንዳልኳችሁ ሂና ለጸጉር እጅግ አስፈላጊ ከሚባሉት ውስጥ ነው። ዋናው side effect ኡንም መርሳት የለብንም። አንድ ነገር ስናወራ ሂና ጸጉርን የማድረቅ ባህሪ፣ ቆዳን የማድረቅ ባህሪ አለው። አብረን ማለስለሻ ነገሮች ቅድም እንዳልነው shea butter መጠቀም ማግኘት ካልቻልን ከወይራ ዘይት ጋር ከኮኮስ ጋር አድርገን ነው ግዴታ ሂናን ስንቀባ መቀባት ያለብን እንጂ እንዲሁ ብቻውን ከሻይ ቅጠል ቀሲል ጋር አድርገን በጥብጠን መቀባት ብቻ ሳይሆን ምንጊዜም ሂናን ስንጠቀም ቅባታማ ነገሮችን አብረን ቆዳን የሚያርሱ፣ የሚያለሰልሱ፣ ቆዳችን እንዳይደርቅ በሂናው ምክንያት የሚከላከሉ ነገሮችን ቀላቅለን ነው መቀባት ያለብን። አቮካዶ፣ እንቁላል የመሳሰሉትን፣ በተለይ ደግሞ ዘይት ነገሮችን ጨምረን ነው መቀባት ያለብን። ሌላው ለዚህ ሂና የተጠቀምኩት ግብአት ቀሲል ነው። ቀሲል ደግሞ እንደሚታወቀው ፎሮፎርን ይከላከላል። ማንኛውንም ኢንፌክሽኖችን፣ ፈንገሶችን በማጥፋት ጸጉር ንጹህ እንዲሆን፣ እድገቱ ፈጣን ወዛማ እንዲሆን ያደርገዋል። ተፈጥሯዊ ሻምፖ ነው፣ ለማጠቢያነትም ያገለግላል። እዚህ ጋር ከሂና ጋር ቀላቅለን ስንጠቀመው ሁለቱም antibacteria እና antifungus በመሆናቸው የጸጉርን ውበት ይጨምሩልናል። ጸጉር በፎሮፎርና በፈንገስ በባክቴሪያ ምክንያት እንዳይበጣጠስ፣ ከስሩ እንዳይነቀል ያደርጋሉ። በዋናነት የጸጉርን ስር ያጠነክራል። ይህ ደግሞ የጸጉር እድገት እንዲፋጠንና እንዲፋፋ ያደርገዋል። ጸጉር እንዲበዛ ያደርግልናል ማለት ነው። ስለዚህ ቀሲልንና ሂናን ቀላቅለን መጠቀም እጅግ በጣም ተመራጭ ነው። እንደዚህ በደንብ አድርገን እናዋህዳለን። ታዩታላችሁ እንዴት እንደቀላ ሂናው። ሂናው ቀሲሉን dominate አድርጎት ማለትም ተጭኖት ሂናው ነው የቀላው። እንደምታዩት ነው። እንዲህ በደንብ እናዋህደዋለን። በደንብ መተን ለመቀባት እናዘጋጀዋለን። ይህንን ተቀብተን ለ2 ሰዓት ያህል ጸጉራችንን በላስቲክ ሸፍነን steam እንዲያደርገው መቆየት አለበት። በዛውም shea butter ኡ ወደ ጭንቅላታችንን ቆዳ ሰርስሮ ይገባል። ሂናውም ጸጉራችንን በደንብ ያገኘዋል፣ ይዋሃዳል። ለ2 ሰዓት አቆይተን ታጥበን ጸጉራችንን ቅባት በደንብ ቅብት እናደርገዋለን። እርጥቡን እያለ የሚያምር ጸጉር እንዲኖረን ያደርጋል። ብንሰራም እሳትን ይቋቋማል፣ ይችላል። ጥሩ የሆነ ነው የሚሆንልን። የዛጎል ቤተሰብ ቪዲዮን ስለተከታተሉ ከልብ ነው የማመሰግነው። አስተያየት ጥያቄያችሁን በ comment ላይ አስቀምጡልኝ። አብረውኝ ስለሆኑ ሁሌም ደስተኛ ነኝ። አምላክ ለምድራችን ሰላም ይሁን ይበልልን።